እስኪ ወንጀልን በተመለከተ አንዳንድ የወንጀል ገጽታዎችን እንመልከት። ምላስን እናስቀድም። ለመቆጣጠር እጅጉን የሚከብደው አካል ነው ምላስ፣ ትንሽ ከመሆኑ ጋር ማለት ነው። ንግግር ከመውጣቱ በፊት መቆጣጠር በእርግጥ የሚቻል ነው፣ አላህ ተባረከ ወተዓላ ለወፈቀው ሰው ማለት። ከወጣ በኋላ ግን ከባድ ነው በጣም። ቀላል የሚመስል ነገር ከባድ ነገርን ያስከትላል። ምላስን በተመለከተ ነው፣ ንግግርን በተመለከተ ነው። አላህ ተባረከ ወተዓላ ምን ያለው የተከበረ ቁርአን ላይ? ወተሕሰቡነሁ ሀይነን ወሁወ ዒንደ ላሂ ዐዚም። እናንተ ቀላል አድርጋችሁ ታስቡታላችሁ፣ ነገር ግን አላህ ስብሓነሁ ወተዓላ ዘንድ ከባድ ነው ነገሩ። እንደ ቀላል ይነገራል፣ እንደ ቀልድ ይነገራል። የሚያስከትለው ነገር ግን ከባድ ነው። የቀልብ ቀስዋን ያስከትላል፣ የቀልብ ድርቀትን ያስከትላል። ከዚያም የዒባዳ ጣዕም የሚባል ነገር እስኪጠፋ ድረስ ማለት ነው። እየተሰገደ ነው፣ ጣዕሙ የለም። እየተቀራ ነው፣ ጣዕሙ የለም። ዱዓ እያደረግን ነው፣ ጣዕሙ የለም፣ ለዛው የለም። እያስተማርን ነው፣ ጣዕሙ የለም። እየተማርን ነው፣ ጣዕሙ የለም። ለምን? ልብ ስለደረቀ ማለት ነው። ለዚህም ነው ዑለማ የልብ ነገር ቅድሚያ ሊሰጠው ይገባል ብለው የሚሉት። ኢስላሑል ቀልብ ከምንም በላይ ሊቀደም ይገባዋል። እነዚህን ነገሮች እና መሰል ነገሮችን ተግባራዊ በማድረግ ኢንሻ አላሁ ተዓላ ቀልብ የሚስተካከል ይሆናል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ቀልባችንን ለማስተካከል እስከታገልን እስከተንቀሳቀስን ድረስ አላህ ስብሓነሁ ወተዓላ ቀልባችንን በማስተካከል ላይ ይረዳናል ኢንሻ አላሁ ተዓላ። ሐሜትን ብንወስድ ለብዙዎቻችን ቀላል ነው። እንደ ቀላል ነገር እናወራለን፣ እንደ ቀላል ነገር እንሳሳቅበታለን። ነገሩ ከባድ ሆኖ እያለ አላህ ተባረከ ወተዓላ ይህንን በተመለከተ ነው ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊሉን አይማ ብሎ ያለ። አዩሒቡ አሐዱኩም አንደኛችሁ ይወዳልን አን የእኩለ ለሕመ አኺህ የወንድሙን ስጋ ሊበላ መይተን እሱ የሞተ ሆኖ እያለ ይህንን ፈከሪህቱሙህ ጠላችሁት። ለምንድን ነው ሐሜትን የማጠሉት? ወንድሞቻችን እህቶቻችን በሌሉበት እናወሳለን። ምንም አይነት ሙሰዊዕ ሳይኖር ማለት ይህንን እንድናደርግ የሚያበቃ ምንም አይነት ሸሪዓዊ ምክንያት ሳይኖር ማለት ነው። ምክንያት ባለ ጊዜ ይቻላል፣ በተሸሂ ሳይሆን ማለት ነው። እኛ ስለፈለግን ሳይሆን። ከዚያስ የቀልብ መድረቅ የሚባለው ነገር የሚከተለው ይሆናል። ቀላል ነገር አይደለም። የወንድሞቻችንና እህቶቻችን ዒርድ ክብር፣ ጭራሽ ከፊላችን ከፊሉን በመከልከል ፈንታ እንሳሳቃለን፣ በሐሜትና በመሳሰለው እንተጋገዛለን። በል እንዲህ አይነት ነገር እያነሳ የማይሰማ ሰው ከሆነ ከሱ መነሳትና መነጠል ነው የሚያስፈልገው። አላህ ተባረከ ወተዓላ የተከበረ ቁርአን ላይ ما يلفظ من قول إلا لديه رقيب عتيد ይላል። ما يلفظ من قول ከንግግር አንዲትን አይናገርም إلا لديه رقيب عتيد ቢኖር እንጂ ማለት ነው። መላኢኮች አሉ የሚከታተሉ የሚጽፉ፣ አንድ ነገር አያመልጥም። ስለዚህ የምንናገረውን ነገር ቀድመን ልናስብ ይገባል፣ ሰለፎቻችን እንዳስተማሩት ማለት ነው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብሎ ጠየቃቸው? ያ ረሱላላህ ማ አኽወፉ ማ ተኻፉ ዐለየ፣ በእኔ ላይ ከምትፈሩት ነገር በጣም አስፈሪው ምንድን ነው ብሎ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሃዛ አሉት። ከዚያስ ወአኸዘ ቢሊሳኒህ ምላሳቸውን ያዝ አደረጉና ይሄንን ነው ምፈራልህ በጣም ብለው አሉት ዐለይሂ ሰላቱ ወሰላም። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም መን የድመን ሊ ማ በይነ ለሕየይህ ወማ በይነ ርጅለይህ አድመኑ ለሁ አልጀና ብለዋል። አድመን ለሁ አልጀና፣ ምላሱንና ብልቱን ለጠበቀ ሰው፣ ይህንን በመጠበቅ ላይ ዋስትና ለሰጠኝ ሰው በእርግጥም የጀነትን ዋስትና ሰጠዋለሁ ብለዋል ዐለይሂ ሰላቱ ወሰላም። ምክንያቱም እነዚህ ሁለት ነገሮች በርካቶች ሊጠበቁባቸው የከበዱ ነገሮች ናቸውና ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ወላሂ አለዚ ላ ኢላሃ ኢላሁ፣ ከእርሱ በቀር በእውነት የሚመለክ አምላክ በሌለ በሆነው በአላህ ተባረከ ወተዓላ እምላለሁኝ ብለዋል። ለይሰ ሸይኡን አሕወጀ ኢላ ጡል ስጅንን ሚን ሊሳኒ ብለው ይላሉ። አንድ ነገር እኮ ለረዥም ዘመን የሚታሰር ሆኖ አልመለከትም አሉ። የሚገባ ሆኖ አልመለከትም ከምላስ የበለጠ ብለዋል። ምክንያቱም ምላስ ልጓም ያልተደረገለት እንደሆነ ያልታሰረ እንደሆነ ከባድ ነገሮችን ነው የሚያስከትለው። አይደለምና በሐራም ነገሮች ላይ መሽጉል አድርገነው ምላስን በሐላል ነገሮች ላይ እንኳን በበዛ ሁኔታ መሽጉል ያደረግነው እንደሆነ በእርግጥም ልብን ከሚያደርቁ ነገሮች ውስጥ አንደኛው ውስጥ ገብተናል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩት። ምክንያቱም እህልን ማብዛት፣ ከላምን ንግግርን ማብዛት ልብን ከሚያደርቁ ነገሮች ውስጥ እንደሆነ ዐለይሂ ሰላቱ ወሰላም አስተምረዋልና።
ይቅርና በሐራም ነገር ላይ መሽጉል አድርገን ነው ማለት ነው። قال الحسن البصري ይላሉ ታላቁ ታቢዒ፣ إن لسان المؤمن የሙእሚን አንደበት ምላስ አሉ وراء قلبه ከቀልቡ ኋላ ነው አሉ። ቀልቡ የሚቀደም ሆኖ ንግግሩ ግን ወደ ኋላ የተንጓደደ ነው፣ የቀረ ነው አሉ። فإذا أراد أن يتكلم ሊናገር በፈለገ ጊዜ بشيء በአንዳች ነገር تدبره ያስተነትነዋል፣ ቀድሞ ያስተነትነዋል። بقلبه በቀልቡ ያስተነትነዋል። ንግግሬ ጥቅም አለው ወይስ ጉዳትን ብቻ ያዘለ ነው? ከዚያም ጉዳትና ጥቅምን በቀላቀለ ጊዜ ደግሞ እንደገና የትኛው አመዛኝ ነው ብሎ ማሰብ የሙእሚኖች አካሄድ ነው። ثم أمضاه ከዚያም ያስኬደዋል አሉ፣ ይናገረዋል። وإن لسان المنافق የሙናፊቅ አንደበት ግን ምላስ ግን አሉ أمام قلبه ከኮን ከቀልቡ ፊት ነው አሉ። فإذا هم بشيء አንዳች ነገር ባሰበ ጊዜ أمضاه ያስኬደዋል بلسانه በምላሱ፣ ولم يتدبره بقلبه በቀልቡ አያስተነትነውም በጭራሽ። ሳያስብ ይናገራል፣ ሳያስተነትን ይናገራል። እንዲህ አይነቱ ነገር ውስጥ ልንገባ ሊታሰብ አይገባም። በተጨማሪ ሐሰን ምን ብለዋል? ما عقل دينه من لم يحفظ لسانه፣ ዲኑን በእርግጥ አልተገነዘበም አሉ። ማን? ምላሱን ያልጠበቀ ሰው። ምላሱን ያልጠበቀው ዲኑን ስላልተገነዘበ ነው። ምክንያቱም ምላስ ከከባባድ አካላቶች ውስጥ አንዱ ነው፣ ሊጠበቅ የከበደ ነው። በእርግጥ አላህ ተባረከ ወተዓላ አግዞን ቢሆን እንጂ። ሌላኛው ነጥብ ምንድን ነው? አይኖቻችንን መጠበቅ። በእርግጥ በዚህ ዘመን ይሄኛውን ከምላስ ብናስቀደመውን ትክክል ልንሆን እንችላለን። አይኖችን መጠበቅ የሚለውን ነገር ምላስን መጠበቅ ከሚለው ነገር ብናስቀድመው ራሱ ትክክል ልንሆን እንችላለን። ምክንያቱም ይሄኛው ወንጀል እጅጉን በዝቷልና በዚህ ዘመን በተለይ በተለይ ኸልዋ ላይ ማንም የማይመለከትበት ሁኔታና ወቅት ላይ በርካቶቻችን አይኖቻችንን የምንጠብቅ ሆነን አንገኝም፣ ነፍሳችንን አናገኝም። ይህንን በተመለከተ አላህ ተባረከ ወተዓላ ምን ይላል? ቁል ሊልሙእሚኒነ በላቸው ለአማኞች፣ ለወንድ አማኞች፣ የغضوا ሚን አብሳሪሂም አይኖቻቸውን ይጨፍኑ፣ አይኖቻቸውን ይስበሩ፣ ወየሕፈዙ ፍሩጀሁም ብልቶቻቸውን ይጠብቁ። አይኑን የጠበቀ ሰው ብልቱን ሊጠብቅ ቅርብ ነው። አይኑን የማይጠብቅ ሰው ግን ብልቱን ሊጠብቅ የከበደ ነው የሚሆንበት። ዛሊከ አዝካ ለሁም ይህ እኮ ለእነሱ የጠራ ነው ይላል አላህ ተባረከ ወተዓላ። ልቦቻቸውን ለማጽዳት የቀረበ ነው። አይኖቻቸውን የሚጠብቁ ሰዎች ልቦቻቸው የጸዳ ነው የሚሆነው። አይኖቻቸውን የማይጠብቁ ሰዎች ግን ልቦቻቸው የጸዳ ሊሆን የሚታሰብ አይደለም በጭራሽ። ኢነላሀ ኸቢሩን ቢማ የስነዑን አላህ ተባረከ ወተዓላ በሚሰሩት ነገር ላይ የውስጥ አዋቂ ነው። አደባባይ ላይ አይኖቻችንን ብንዘረጋ አላህ ተባረከ ወተዓላ ተመልካች እንደሆነው ሁሉ ጓዳ ውስጥ አይኖቻችንን ወደ ሐራም ብንዘረጋ አላህ ተባረከ ወተዓላ ይህንን ሁሉ አዋቂ ነው። አላህን ልንፈራ ይገባናል። ወቁል ሊልሙእሚናት የግዱድነ ሚን አብሳሪህነ በል ለሴት አማኞች የግዱድነ ሚን አብሳሪህነ አይኖቻቸውን ይጨፍኑ ይስበሩ፣ ወደማይፈቀድላቸው ነገር አይመልከቱ። ወየሕፈዝነ ፍሩጀሁነ የግዱድነ ሚን አብሳሪህነ ወየሕፈዝነ ፍሩጀሁነ ብልቶቻቸውን ደግሞ ይጠብቁ። በል ምን ይላሉ አንዳንድ ዑለማ፣ አይን የሚባለው ነገር ሐታ ቀልብን ራሱ መሪው ነው ብለው ይላሉ። ለምን? አይን የለመደውን ነገር ቀልብ ይለምዳልና። ለዚህም ነው ምን ተባለ? ألم تر أن العين للقلب رائد فما تألف العينان فالقلب آلف። አትመለከትም ምን ይላሉ እዚህ ቤት ላይ እዚህ ግጥም ላይ أن العين አይን للقلب رائد ለቀልብ መሪ ነው። ለምን? فما تألف العينان ሁለት አይኖች የሚለምዱትን ነገር እኮ فالقلب آلف ቀልብ የሚለምደው ይሆናል። ለዚህ ነው እኮ በርካቶች ወደ ሐራም ነገር መመልከትን ከለመዱ በኋላ መውጣቱ የሚከብዳቸው። ምክንያቱም አይን በእነዚህ ሐራም ነገሮች ላይ እንደተንጠለጠለው ሁሉ ቀልብም ተንጠልጥሏል፣ ዑኩፍ ውስጥ ገብቷል። ለበርካቶች መውጣት የከበደው ለዚህ ነው። ምክንያቱም ልብም ለምዶታል ያንን ነገር፣ ከዛ መነጠል አይፈልግም፣ ዋሕሻ ውስጥ ይገባል። አላህ ስብሓነ ወተዓላ ያዘነለት ካልሆነ በቀር መውጣቱ ከባድ ነው። ግን ትግል ካለ አላህ ተባረከ ወተዓላ ይረዳል። እነዚህን ነገሮች እንግዲህ ቀላል የሚያደርጉ መሳሪያዎች አሉ በዚህ ዘመን። የፈሳድ ሰዎች፣ ፈሳድን ማሰራጨት የሚፈልጉ ሰዎች እነዚህን ነገሮች በእነዚህ ነገሮች ያሰራጫሉ። በርካቶች ይህንን ነገር ከለመዱ በኋላ የልብ ቀስዋ ውስጥ ይገባሉ። መውጣቱ ከባድ ይሆንባቸው። ከዛ የሚሰራው ዒባዳ አይደለም እና ጣዕሙ ምን እንደሆነ እስከማይታወቅ ደረጃ ይደረሳል። ጠይብ፣